እውነት እልሻለሁ፣ በምትወጁ ሁሉ ምልልሻለሁ፣ ልጅነቴን ይንሳኝ በጣም ናፍቀሽኛልማ ነበረ ማርክ ያለው። እና እንዴት እንዳሳዘነኝ ማርክ አንጀቴን በላይ ለመሰላችሁ። ምናልባት ኢትዮጵያ ውስጥ ሆኖ ምናምን ልትሉ ትችላላችሁ፣ ግን እናት ትለያለች። እውነቴን ነው የምላችሁ ቤተሰብ፣ የእናት ፍቅር ይለያል። እናታችሁን አይደለም ምናልባት እነ ማርካውን ወደ አዲስ አበባ ከገቡ ምናልባት አንድ 15 ቀን ሆኗቸው ሊሆን ይችላል። አንድ ሰዓት 5 ደቂቃ ከእናታችሁ ስር ባትለዩ ደስ ይላችኋል እኮ፣ እውነቴን ነው። በዛ ላይ ደግሞ ይመስለኛል ማርክ ያው ለእናቱ አንድ ብቻ ይመስለኛል እንግዲህ እስካሁን ያው ቤት የሚያክስት ልጅ ናት፣ ወንድም እህት እኔ እስካሁን አላየውም የእናት ልጅ ማለት ነው። እና ይመስለኛል ማርክ እንግዲህ ለእናቱ አንድ ይመስለኛል። እና እናቱን ምናል በዚህ በትንሽ በአጭር ጊዜ እናቱን ምናል እንደናፈቀና ማርክ ሁላችንም እናውቃለን። ለእናቱ ትልቅ ቦታ ነው ያለው። ለእናቱ ምናል እንደሚንገበገብ፣ ምናል እንደሚያዝንላት ሁላችንም በቪዲዮም አይተናልና በቃ ምን ልበላችሁ፣ እውነት እውነት ነው፣ እናት መተኪያ የላት ምንም ነገር ማለት ነው። ለአንድ ደቂቃ እንኳን ካጠገቧ ሁላችንም ከእናቶቻችን ስር ባንለይ ደስ ይለናልና ዛሬ እንግዲህ ማርክዬ ንፍቅ ብሎ እናቴ ናፍቀሽኛል ብሎ እንግዲህ post አድርጓት አይቼ አንጀቴን በላኝ። እውነቴን ነው የምላችሁ። ማለት እኔ እንጃ፣ እውነት ለእናት እኔ እንጃ፣ እንደው ሁሉ ነገር ተስተካክሎ እናት አጠገብ ሁሉ ነገር ቢሆን እንዴት ደስ እንደሚል እውነቴን ነው የምላችሁ ቤተሰብ። እና በቃ ሳየው post ኡን የሆነ የማላውቀው ስሜት ተሰማኝ። ማለትም እናቱን የማይወድ አለ ብዬ አላስብም። እና እናት ያው ስሟ ሶስት ሆኖ እሷ አንድ ሆነች እና እውነት ነው እናት ትናፍቃለች። ለአንድ ደቂቃ ራሱ ዞር ስል ትናፍቃለች። እውነቴን ነው የምላችሁ። እንግዲህ ማርክዬ ዛሬ እንግዲህ ምን ሊያስተላልፍ ለእናቱ ናፍቀሽኛል ሊላት ይሆን? ምን ሊያስተላልፍላት ይሆን? እንግዲህ አላቅም። አዲስ ቪዲዮ እንግዲህ በተለመደው ሰዓት በማርክ YouTube channel አለ ማለት ነው። ውድና የተከበራችሁ ቤተሰቦች እኔ ያሳዝኖኛል። እስቲ ምን ያስተላልፍላት ይሆን ለእናቱ የሚለውን እንግዲህ አብረን እናያለን። ለዚህ YouTube channel ም አዲስ የሆናችሁ subscribe አድርጉ ውዶችዬ ማለት ነው። Like ም አድርጉ። እናንተም እናት ያላችሁ ረጅም እድሜና ጤና ይስጥላችሁ። እኛ እንኳን ያው እንጀራ አስገድዶን ነው እንጂ ከእናቱ ማንም ተለይቶ መኖር አይፈልግም። ያውም እናት ፍቅሯ ሁሌም ትኩስ፣ የማይቀዘቅዝ፣ መተኪያ የሌላት፣ እውነቴን ነው። ሁሌም እኮ እናንተ አርጅታችሁ ራሱ ወልዳችሁ ለእሷ ገና ሕፃን ልጅ ናችሁ እና ማን እንደ እናት ማን እንደ ሀገር እና ማርክ።